ቴስላ በዓለም ትልቁን ባትሪ እየሰራ ነው። የቤት አውቶሞቢልና ለታዳሽ ኃይል ማመንጫ ባትሪ አምራች የሆነው የአሜሪካው ቴስላ ኩባንያ በዓለም ትልቁን ባትሪ እየሰራ ነው። ኩባንያው ባትሪውን እየሰራ ያለው በደቡባዊ የአውስትራሊያ ክፍል የሚያጋጥመውን የኃይል አቅርቦት ችግር ለማገዝ ነው ተብሏል። ለዚህም ከደቡብ አውስትራሊያ አስተዳደር ጋር ለንፋስ የኃይል ማመንጫ የሚሆን ግዙፍ ባትሪን ሰርቶ ለማስረከብ ውል ፈጽሟል። በውሉ መሰረትም ቴስላ 100 ሜጋዋት ሊቲየም ባትሪን በ100 ቀናት ውስጥ ሰርቶ የሚያስረክብ ይሆናል። የደቡባዊ አውስትራሊያ አስተዳደር በአካባቢው በተደጋጋሚ የሚያጋጥመውን የኃይል አቅርቦት ችግር ለመፍታት በተጠናቀቀው መስከረም ወር ጨረታ አውጥቶ ነበር። በዚህ ጨረታ ላይ አራት ኩባንያዎች የቀረቡ ሲሆን መቀመጫውን ካሊፎርኒያ ያደረገው ቴስላም ባለዕድል በመሆን የ88 ሚሊዮን ፓውንዱን ውል አሸንፏል። በውሉ መሰረትም በ100 ቀናት ውስጥ ሰርቶ ማስረከብ ይኖርበታል። ይህ ሳይሆን ከቀረ ግን 38 ሚሊዮን ፓውንድ ኪሳራ የሚያጋጥመው ይሆናል። ይሁን እንጂ ቴስላ ለዚህ ኪሳራ የሚዳረግ አይመስልም። ባትሪውን መጀመር ከነበረበት ቀነ ገደብ ቀደም ብሎ ጀምሯልና። የደቡብ አውስትራሊያ አካባቢ የኃይል አቅርቦቱን ከታዳሽ የኃይል ምንጮች ጋር ብቻ በማድረጉ ለተደጋጋሚ የኃይል መቆራረጥ ዳርጎናል በሚል በአካባቢው ነዋሪዎች ቅሬታ ይነሳበታል። ይህን ለመፍታት ያግዛል የተባለው ፕሮጀክትም ቴስላና የፈረንሳዩ ኒዮን በጥምረት በሚሰሩት ስራ ይፈታል እየተባለ ነው። ቴስላ ባትሪውን ሲሰራ፣ ኒዮን ደግሞ የንፋስ ኃይል ማመንጫ ተርባይኑን የሚያቆም ይሆናል።